እንደዚህ እስከሚሆንልን ድረስ መጠበቅ አለብን ማለት ነው። ከዛም በኋላ ይሄን የመሰለ ቆንጆ የ aloe vera ቅባት እናገኛለን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አብረን የምንሰራው የ aloe vera ቅባት አብረን እንሰራለን ማለት ነው። የመጀመሪያ የሚያስፈልገን ነገር aloe vera ነው። እንደዚህ እኔ ከጓሮ የነበር ያለው fresh aloe vera ቆርጬ አምጥቻለሁ ማለት ነው። ከዛ እጥብ እናደርገዋለን። ጽድት አድርጌ እጥብ አድርገዋለሁ ማለት ነው። ምክንያቱም አቧራ ምናምን ስላለው ማለት ነው። እንደዚህ ጽድት አድርገን እጥብ ካረግነው በኋላ እንቆራርጠዋለን ማለት ነው። እንዲመቸን ለመስራት እንዲመቸን እንደዚህ ቀስ እያለን እንደዚህ አነሳ አነሳ አድርገን መጀመሪያ ላይ እንደዚህ እንቆራርጠዋለን ማለት ነው። ታዲያ የዚህ YouTube channel ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ቪዲዮን እስከ መጨረሻ ማየታችሁን አትርሱት። ከዛም በኋላ የውላችሁ aloe vera ከስር ያለው part ግዴታ መቆረጥ አለበት። ቢጫ ፈሳሽ ነገር ያለው ማለት ነው። እሱ ለጸጉራችን ጥሩ ስላልሆነ ግዴታ መቁረጥ አለብን ማለት ነው። እሱን መጣል አለብን። ከዛ እንደዚህ እያደረግን ከቆራረጥነው በኋላ ጎንና ጎኑን እሾክ የሚመስሉትን ቆርጠን እንጥላቸዋለን። እንግዲህ እሱን ስቆርጥ ቪዲዮ አላደረኩላችሁም፣ በጣም ይቅርታ። ከዛን ከቆረጥኩት በኋላ ግን ይሄን ይመስላል። ከጎንና ጎኑ ቆርጬዋለሁ ማለት ነው። ከዛን እንደዚህ ሁሉንም ከቆረጥኳቸው በኋላ አጥበዋለሁ ማለት ነው። መልሼ መልሼ በደንብ አድርጌ እጥብ ኩልል ያለ ውሃ እስኪወጣ ድረስ በደንብ አድርገን እናጥበዋለን ማለት ነው። ከዛም በደንብ አድርገን እንደዚህ ካጠብነው በኋላ ንጹህ ውሃ ሲወጣልን ጊዜ ጨርቅ ነገር እናዘጋጅና በጨርቅ ነገር እናደርቀዋለን ማለት ነው። ካጠብነው በኋላ በጨርቅ ነገር ደረቅ ደረቅ እናደርገዋለን ማለት ነው። ከዛን ካደራረቅነው በኋላ ደግሞ ይሄን የመሰለ ኩልል ያለ ጽድት ያለ aloe vera እናገኛለን ማለት ነው። ከዛም በኋላ ይሄንን ለመፍጨት እንዲመቸን ቆረጥ ቆረጥ እናደርገዋለን በትናንሹ ማለት ነው። እንደዚህ ቪዲዮ ላይ እንደምትመለከቱት በትናንሽ እያደርገን እንደዚህ እንቆርጠዋለን ማለት ነው። ታዲያ እስካሁን ድረስ የዚህ YouTube channel ቤተሰብ ካልሆናችሁ ቤተሰብ መሆናችሁን፣ subscribe ያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ቪዲዮን like ማድረጋችሁን አትርሱ። ከወደዳችሁት ለጓደኞቻችሁ share ማድረግን አትርሱ። የተከታተላችሁኝ ከኔ ጋር ስለሆናችሁ በጣም አመሰግናለሁ። ከዛ aloe vera ችንን እንደዚህ አነሳ አነሳ አድርገን ከቆራረጥነው በኋላ፣ ሁሉንም እንደዚህ ከቆራረጥነው በኋላ olive oil አለኝ እኔ ቤቴ። እናንተ ያላችሁን መጠቀም ትችላላችሁ፣ ያላችሁን ዘይት ማለት ነው። ከዛን olive oil ኤን እንደዚህ ካዘጋጀሁት መፍጫ ውስጥ ካደረኩት በኋላ aloe vera ውን olive oil ኡን ደግሞ ጨምርበታለሁ ማለት ነው። የምፈልገውን ያህል በ aloe vera ባዘጋጀሁት በ aloe vera ልክ ማለት ነው። ከዛን እንደዚህ ዘይቴን እጨምረዋለሁ ማለት ነው። አብሬ አንድ ላይ በደንብ እንዲዋሃድልኝ አብሬ እፈጫቸዋለሁ ማለት ነው። ከዛም በኋላ እንደዚህ እንደምታዩት በደንብ አድርጌ ጁስ እስከሚሰራ ድረስ በደንብ እንፈጨዋለን ማለት ነው። በደንብ አድርገን ነው መፍጨት ያለብን። ከዛን ከፈጨነው በኋላ ወደ ድስታችን እንገለብጠዋለን ማለት ነው። ባዘጋጀሁት በዚህ ድስት እንደምትመለከቱት እንደዚህ አድርጌ ወደ ድስቱ ጨምረዋለሁ። ከዛም በኋላ እንደዚህ ያዘጋጀነውን ተመልሰን ደግሞ እንጥደዋለን ማለት ነው። ይሄንን እሳት ላይ ደግሞ እናደርገዋለን ማለት ነው። እሳቱን መካከለኛ ብታደርጉት ጥሩ ነው። በጣምም ዝቅ ሳይል በጣምም ሳይበዛ መካከለኛ ብታደርጉት ጥሩ ነው። ከዛም በኋላ እንደዚህ በየአምስት ደቂቃው በየአምስት ደቂቃው እየነካካሁት check እያደረግኩት እንደዚህ ማለት ነው፣ እያማሰልኩት ድስቱ እንዳይዝ ማለት ነው። Like ከ25 እስከ 30 ደቂቃ ይፈጃል፣ መቆየት አለበት በጣም ማለት ነው። ምክንያቱም እንደዛ ካላቆየነው ውሃ ነው የሚሆንብን ማለት ነው። እና ውሃው በደንብ ምጥጥ አድርጎ ዘይቱ ብቻ እስኪቀርልን ወይም ቅባቱ ብቻ እስኪቀር ድረስ እንደዚህ እያማሰልን በደንብ መጠበቅ አለብን ማለት ነው። እዛ እኔ በየ5 ደቂቃው ልዩነት ቪዲዮ እያደረግኩላችሁ ነበረ።
ከየአምስት ከየአምስት ደቂቃ በኋላ ይኸው እንደዚህ ቪዲዮ እየቀረጽኩላችሁ ነበር ማለት ነው። እና ማስለዋለን እንደዚህ ይኸውላችሁ፣ ይሄ ላይ ከ20 ደቂቃ በኋላ ነው። ከዛ እንደዚህ እያማሰል ነው እንግዲህ እንጠብቀዋለን ማለት ነው። ትንሽ ትዕግስት ይፈልጋል፣ መጠበቅ ነው እንግዲህ። ጥሩ result፣ ጥሩ ውጤት ለማግኘት እንግዲህ መጠበቅ ግዴታ ያስፈልገናል ማለት ነው። ታዲያ እስካሁን ቤተሰብ ካልሆናችሁ ቤተሰብ መሆናችሁን እንዳትረሱ፣ ቪዲዮውን like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ከኔ ጋር ስለሆናችሁ በጣም አመሰግናለሁ። ይኸው እንደዚህ color ኡን እስኪቀይር ድረስ ማለት ነው። ውሃ በደንብ ውሃ አለው aloe vera እና እሱ ምጥጥ ብሎ እስኪወጣና ዘይቱ እስኪቀር ድረስ ነው እንትን የምንለው ማለት ነው። በመጨረሻ ግን ይሄንን እስኪመስል ድረስ አያችሁት። በቃ ምንም ውሃ የሚባል ነገር የለውም። ያስታውቃል እሱ ራሱ ውሃ የሚባል ነገር የለውም። እንዳለ ዘይት ብቻ ነው የቀረው ማለት ነው። ያረረ ነው የሚመስለው ግን አይደለም። በቃ በደንብ ነው ውሃው እንዳለ ወጥቷል ማለት ነው። ከዛ እንደዚህ ከሆነልን በኋላ ትንሽ ቀዝቀዝ እናደርገዋለን። ትንሽ ቀዝቀዝ እናደርገውና እኔ ማጣሪያዬን እንግዲህ አዘጋጅቻለሁ። በካልሲን ያጣራሁት እንግዲህ እንደዚህ አድርጌ እንደምትመለከቱት እንደዚህ አድርጌ አጣራዋለሁ ማለት ነው። ከዛ ዘይቱ ሙሉ ለሙሉ አልወጣ ስለሚል በቃ የወጣውን ያህል ብቻ እንደዚህ እንትን አልኩትና ከዛ ሙሉውን ደግሞ ሙሉውን aloe vera ውን እንትን ያለውን part ማለት ነው እንደዚህ በማንኪያ አውጥቼው በደንብ ጥልል እንዲልልኝ ጠብ ጠብ እያለ ነው። ምክንያቱም እንዳለ oil ኡን ይዞት ነበርና ቀስ እያለ ራሱ እየተንጠፈጠፈ እንዲወርድልኝ ቪዲዮ ላይ እንደምትመለከቱት አድርጌ በደንብ አጣርቼዋለሁ ማለት ነው። ኩልል ያለ ጥርት ያለ oil ነው የሚወጣልን ማለት ነው። በጣም የሚገርም ነው። Aloe vera በጣም ብዙ ጥቅሞች አሉት። ቅባቱን ደግሞ ከምንገዛ ይልቅ እንዲህ ባለ መልኩ እቤታችን አዘጋጅተን መጠቀም እንችላለን ማለት ነው። እንደምታዩት እንደዚህ አድርጌ አስቀመጥኩት ማለት ነው። ከዛ ላይ ከ10 ምናምን ደቂቃ በኋላ ይሄን ይመስላል ማለት ነው። እዩት፣ ጽድት ያለ ቅባት ነው የወጣልኝ ማለት ነው። ከላይ ያለው ይሄኛው ደግሞ aloe vera ው ነው ማለት ነው። ይሄን የመሰለ ቅባት ሆኖልኛል ማለት ነው። ከዛ ወደ ቅባት እቃዬ እገለብጠዋለሁ ማለት ነው። እንደዚህ እንደምትመለከቱት ጽድት ያለ በጣም የሚያምር፣ እኔ በጣም ወድጄዋለሁ። ተጠቀሙበት፣ በጣም ደግሞ ትወዱታላችሁ እርግጠኛ ነኝ። እና ይሄን የመሰለ ኩልል ያለ ጽድት ያለ የ aloe vera ቅባት አገኘን ማለት ነው። ሰርታችሁ ተጠቀሙት፣ በጣም ትወዱታላችሁ። ከኔ ጋር ስለነበራችሁ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በጣም አመሰግናለሁ። መልካም ቆይታ፣ ሰላምና ጤና ይብዛላችሁ።